ይስጥልን ክቡራን የኤኤች ሚዲያ ቤተሰቦች፣ እንደምን አላችሁ? በማናቸው ፕሮግራማችን የሙሐመድ አልጋዳፊን አጠር ያለች ታሪክ ይዤላችሁ ቀርቤያለሁ። ሙባኮ ነኝ። አብራችሁን ቆዩ። ስሙ ሲጠራ አሜሪካንና መላው የፖለቲካ ዓለምን የሚያንቀጠቅጠው የቤድዊን ገበሬ ልጅ ጋዳፊ የተወለደው በሊቢያ በረሃ በድንኳን ውስጥ ነው። ጎበዝ ተማሪ መሆኑን አስመስክሯል እና በ1963 ከሊቢያ ዩኒቨርሲቲ ተመረቀ። ቀጥተኛ ሙስሊምና ጠንካራ የአረብ ብሔርተኛ ጋዳፊ ቀደም ብሎ የሊቢያን ንጉስ ኢድሪስ ቀዳማዊ የንጉሳዊ አገዛዝን ለመጣል ማሴር ጀመረ። እንደ አውሮፓውያን አቆጣጠር በ1965 ከሊቢያ ወታደራዊ አካዳሚ ተመረቀ እና ከዚያ በኋላ ያለማቋረጥ በማዕረግ አደገ። በዚህ ጊዜ ሁሉ አብረውት ባሉት የጦር መኮንኖች እርዳታ መፈንቅለ መንግስት ማዘጋጀቱን ቀጠለ። እንደ አውሮፓውያን አቆጣጠር September 1 ቀን 1969 ጋዳፊ ንጉስ ኢድሪስን ከስልጣን ባወረደው ወታደራዊ መፈንቅለ መንግስት መንግስቱን ተቆጣጠረ። ጋዳፊ የጦር ኃይሎች ዋና አዛዥና የሊቢያ አዲሱ የአስተዳደር አካል የአብዮታዊ እዝ ምክር ቤት ሊቀመንበር ሆነው ተሾሙ። ጋዳፊ በ1970 የዩኤስ እና የእንግሊዝ ጦር ሰፈሮችን ከሊቢያ አስወገደ። በዚያው ዓመት አብዛኞቹን የኢጣሊያና የአይሁድ ማህበረሰቦችን ከሊቢያ አባረረ። የሊቢያ ኃይሎች በአጎራባች ቻድ ውስጥ ለረጅም ጊዜ በዘለቀው የእርስ በእርስ ጦርነት ውስጥ ጣልቃ ገብተዋል። ከ1974 ጀምሮ ጋዳፊ በአረንጓዴው መጽሐፍ ውስጥ እንደተገለጸው እስላማዊ ሶሻሊዝምን አቋቋመ። ይህ የበርካታ ኢኮኖሚያዊ ሴክተሮችን ብሔራዊነት በህዝብ ኮንግሬስ፣ በሰራተኛ ማህበራትና በሌሎች የጅምላ ድርጅቶች የሚሰራ የህዝባዊ መንግስት መለያ ስም ጋር አጣምሯል።
በ1977 ጃምሄሪያ የሚባል የመንግስት ስርዓት ታዋቂ ያልተማከለ ኮንፌዴሬሽንን የሚያመለክት ኒዮሎጂዝም ጨምሮ በእነዚህ መስመሮች ላይ አዳዲስ ፈጠራዎች መጀመሩን ቀጥሏል። ጋዳፊ በእንደ አውሮፓውያን አቆጣጠር በ1979 የሊቢያን መንግስት መደበኛ አመራሩን ለቋል። የፖፑሊስት ዲሞክራሲ ብቻ እየመራ ነው ቢባልም የስልጣን ማማዎቹ በእጁ ላይ በጥብቅ ተይዘው ነበር።